ልጅን ቀርቦ ማናገርና ጥሩ ግንኙነትን መፍጠር አለመቻል የብዙ ወንዶች ችግር ነው። ይህንን ችግር ለመቅረፍ ሴቶች ከወንዶች የሚፈልጓቸው ነገሮች እንዲሁም ወንዶች የሚወዷቸውን ሴቶች በፍቅር የራሳቸው ለማድረግ መከተል ያለባቸው ብለው የስነ ልቦና ባለሙያዎች ካስቀመጧቸው የመፍትሄ ሀሳቦች ውስጥ ለእናንተ ይረዳሉ ያልናቸውን ስድስት መንገዶችን እናወጋችኋለን። ውድ ተመልካቾቻችን፣ ቪዲዮውን ከወደዳችሁት like እንዲሁም ለወዳጅ ዘመዶች share በማድረግ ያጋሩ። ለቻናላችን ደግሞ አዲስ ከሆናችሁ በየጊዜው አዳዲስ ቪዲዮዎቻችን እንዲደርሷችሁ subscribe በማድረግ የደውል ምልክቷን ይጫኑ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ሴቶች በየዕለቱ በህይወታቸው ውስጥ ከወንዶች ጋር ያላቸውን ግንኙነት በተለያየ መልኩ ይገልጹታል። ከዚህም አልፎ ከወንዶች ጋር ያላቸውን ግንኙነት መልካም እንዲሆን፣ የእነሱን ፍላጎት የሚመችና የሚያረካቸው እንዲሆንላቸውም ይፈልጋሉ። እስከ ትዳር የሚዘልቁም የሚያደርጋቸው ነገር ደግሞ ከትዳር ውጪም ቢሆን የራሳቸውን ስብዕና ጥሩ በሆነ መልኩ እየገነቡ የሚያሳዩቸው ባህሪያትና ፍላጎቶቻቸውን ወንዶች እንዲረዱላቸው ይፈልጋሉ። በተለይ ሴቶች የውስጣቸውን ፍላጎት የሚረዳቸው ብቻ ሳይሆን ተቀራርቦ አብሯቸው ካለና ፍላጎታቸውን ከተረዳላቸው ወንድ ጋር ረጅም ጊዜ መቆየትና ደስ የሚል ህይወትን መምራት ይፈልጋሉ። በመሆኑም ከወንዶች የሚጠበቁና የሚወዷቸውን ሴቶች ወደ ራሳቸው ለማምጣትና ለመምራት የሚያስችሏቸውን ነገሮች በዝርዝር እናያቸዋለን። አንደኛ፣ ፍላጎቷን እስክታገኘው ድረስ ደጋግመህ መጠየቅ አለብህ። ብዙውን ጊዜ ሴቶችንም ሆነ ወንዶችን ከአንድ ጊዜ በላይ የሆነ የፍቅር ግንኙነት ውስጥ እንዲገቡ የሚያደርጋቸው ነገር የውስጣቸውን ፍላጎት ለማግኘት ስለሚቸገሩ ነው። በተለይ የሴቶች የውስጥ ፍላጎት ፈንድቶ እንዲወጣ ለማድረግ አስቸጋሪ ስለሆነ ይህንን ለማድረግ ወንዶች በተለያየ አቅጣጫ ሴቶችን ደጋግሞ መጠየቅ ይገባቸዋል። በጥያቄዎችህ ውስጥ መላመድን እሷን እየወደደችው ስትመጣ ፍላጎቷን አውጥታ ትገልጽልሃለች። ሴቶች በብዙ ነገር ግንኙነት ውስጥ ስለሚፈሩና ስለሚጠነቀቁ ይህንንም መረዳት አለብህ፣ የእሷን ጥንቃቄ ማለት ነው። ነካክቶ መተው ለአንተም ለእሷም ጥሩ አይደለም። በደንብ ፍላጎቷን መረዳት አለብህ። ስለዚህ ጥንቃቄ ባለው መልኩ ሳታሰለቻት የምትወደውን ነገር፣ የሚያስደስታትን ነገርና የምትፈልገውን ነገር ለመጠየቅ ሞክር። በዚህ ሂደት ውስጥ የሴቷን ባህሪና የምትፈልጋቸውን ነገሮች በደንብ እያወክ ትመጣለህ። ደስ ደስ የሚሉም የፍቅር ወሬዎችን ማውራትን አትርሳ። ስሜቷንም በዛው ለመረዳት ይረዳሃል ማለት ነው። ሁለተኛ፣ የምትወዳትን ሴት ወደ ተሻለ ደረጃ ለማምጣት ሞክር። ብዙ ሴቶች መልካምና ቀና የሚያስብላቸውን ወንድ ይፈልጋሉ። ነገር ግን እጅግ ሲበዛ gentle ሆኖ የሚረጋጋ ወንድ አይመቻቸውም። ከዚህ ይልቅ ሴቶች የውስጣቸውን እየተረዳቸው በጣም የሚያነቃቃቸውን እንዲሁም የሚፈልጉትን ነገር ተረድቶ እርካታን የሚሰጣቸው ወንድ ይፈልጋሉ። ለዚህም ወንዱ የተሻለ ደረጃ ላይ ሆኖ የእነሱን እየበለጠ አታቸውና ትልቅ የንቃት ኃይል ወደ ውስጣቸው የሚጨምርላቸው እንዲሆን ይፈልጋሉ። ለዚህም የተሻለ ሆኖ መገኘትና የእሷንም ፍላጎት ለማውጣትና የተሻለ ቦታ ላይ ለማምጣት መሞከር አንደኛው ነው። ቆንጆ ነሽ እያልክ ስለ ቁንጅናዋ ከምትነግራት በላይ ስላላት ጥሩ ስራ፣ ስለ ጥንካሬዋ እየነገርክ አበረታታት። ህልሟንና እቅዶቿን እንድታሳካ ከጎኗ ሆነህ አይዞሽ በርቺ እያልክ ሞራል ስትሆናት በሴቷ ልብ ውስጥ ቦታ እንድታገኝ ይረዳሃል ማለት ነው። ሶስተኛ፣ ግንኙነትን አጠንክረው። ወደ ፍቅር የሚሄደው ግንኙነትህ ያማረ እንዲሆን አስቀድመህ የእሷን ፍላጎትን ለማውጣት ደጋግመህ መገናኘት እንደ ጥሩ ዘዴ ተጠቀምበት። በዚህ ሂደት ውስጥ እሷ ላንተ በጣም እንደምታስፈልግ ስትነግራት እሷም ፍላጎቷን እንድታወጣና እየገፋፋትና እያሳወካት እንደሆነ ትረዳለች። እንደምትናፍቃት በግልጽ ንገራት። የሚያስደስቷትን ነገሮች በሙሉ ቀድመህ ተረድተህ በተገቢው ስፍራና ሰዓት አድርግላት። በሰበብ በአስባቡ የምትሰራበት ቦታ ወይም የምትኖርበት አካባቢ እየሄድክ ማሰልቸት ሳይሆን የራስን ፕሮግራም አውጥተህ እንድታገኝህ ማድረግ ወይም የምትገናኙበትን አጋጣሚ በመፍጠር ያላችሁን ግንኙነት ማጠናከር ትችላለህ። ከምትወዳት ሴት ጋር በተደጋጋሚ የሚያገናኙ ነገሮች ጠበቅ አድርገህ መያዝ ከሌሎች ሰዎች ጋር የምታሳልፈውን ጊዜ ቀስ በቀስ ከአንተ ጋር ብቻ እንድታሳልፍ መንገዶችን በማመቻቸት የምታፈቅራት ሴት ጋር ያለህን ግንኙነት ማጠናከር ትችላለህ።
አራተኛ፣ ከምትወዳት ሴት ጋር ማንኛውንም ነገር ለማድረግ ባቀድከው መንገድ ተጓዝ። ለምትወዳት ሴት አንድ ነገር ልታደርግላት ስታስብ ፕሮግራምህን አትሰርዝባት። ሴቶች በተለይ ወደ ጥሩ ግንኙነት እየመጡ ከሄዱ በኋላ የቀጠሮ ሰዓትም ሆነ ሌሎች ነገሮችን ካሳወካቸው በኋላ የምትሰርዝ ከሆነ ፍጹም ምቾት አይሰጣቸውም፣ ሊበሳጩ ይችላሉ። አንተም የእሷን ፍላጎት ለማግኘት የነበረ ሂደት ላይ ውሃ እንደመቸለስ ስለሚቆጠር ጥንቃቄ ማድረግ አለብህ። ፍላጎቷን እየመራህ ለመሄድ ፕሮግራሞችህ ወጥና የማይለወጡ ይሁኑ። እሷንም ማግኘት በማትችልበት ሰዓት አበቦችን ያለችበት ድረስ ላክላት። ስታገኛት ስጦታዎችን ስጣት። የምትሰጣት ስጦታዎች ግዴታ ሁል ጊዜ ውድ የሆኑ ቁሳቁሶች መሆን የለበትም። ለእሷ ያለህን ፍቅር የምታሳይበት ነገር ብቻ መሆን ይችላል። እንዲያውም ውድ የሆኑ ቁሳቁሶች ከምትሰጣት ይልቅንስ መቼም የማትረሳውን በጣም የምትወዳቸውን ነገሮች፣ ጥቃቅን ነገሮች ሊሆኑ ይችላሉ፣ ብታደርግላት ሁሌም ስታስብ ትኖራለች። አንተ ጋር ያላት ግንኙነት ወደ ጥሩ ደረጃ እያደገ እንዲሄድ ያደርጋል። አምስተኛ፣ በራስ መተማመንህን አሳያት። አንተ እንደ ወንድነትህ ሌላ እሷ የምትጠረጥረውን ነገር ባታደርገውም እንኳ ንገራት። ታማኝ መሆን ለእሷ ፍላጎት ጎልቶ መታየት ከፍተኛ አስተዋጽኦ ያደርጋል። ነገር ግን ጥሩነትን ጥንቃቄ በተሞላበት መልኩ እየገለጽክ ለፍቅረኛ ጥሩ የሆነ አቋም በእሷ ላይ እንዳለህ ንገራት። በራስ መተማመንህንም አሳያት። የአንተ የራስ መተማመን ለእሷ ጥሩ ምቾት እንዲሰጣት ያደርጋል። የምትናገራቸውን ቃላቶች ከቃላትነት አልፈው በተግባር እንድታየው አድርግ። የሚወላውል አቋም አይኖርህ። ቆፍጠን ያልክ ደጀኗ መከታዋ እንደሆን ካሳያት፣ ያኔ በጣም ወደ ልቧ እየቀረብክ ትመጣለህ። ስድስተኛ፣ ጥንቃቄ በተሞላበት መልኩ አስፈላጊ ንክኪዎችን ተጠቀም። ልክ እንደምታወሩትና እንደምትተያዩት ሁሉ ጥሩ የሆኑ የእጅ መነካካትና መጨባበጥም ብሎም በእጅ ትከሻዋን እቅፍ እያደረግክ ጥሩ ጊዜ ማሳለፍን እንደ ትልቅ የፍላጎቷ መወጫ መንገድ ተጠቀምበት። ከዚህም በላይ ጥንቃቄ የተሞላባቸው አስፈላጊ ንክኪዎች ሴቶችን በፍቅር የማሞቅ ኃይል አላቸው። በአጠቃላይ እነዚህ መሰረታዊ የጥናቱ ዋና ዋና ሀሳቦችን በመጠቀም ወንዶች የሴቶችን ፍላጎት በቀላሉ በመረዳትና የሴቷንም ፍላጎት በግልጽ እንዲወጣ በማድረግ ወደ ራሳቸው በማምጣት የሚፈልጓትንም ሴት በቀላሉ የራሳቸው በማድረግ ጥሩ ግንኙነት እንዲመሰርቱ ያደርጋቸዋል። አንተም ወንዱ ፍላጎቷን ጠብቅ። ከዛም የበለጠ ራሷ ላንተ ስላላት ፍቅር ትነግራለች። ያንም ያንተ ትሆናለች፣ አንተም የሷ ትሆናለህ ማለት ነው። ውድ የተከበራችሁ የሁሉ ዴይሊ ቤተሰቦች፣ የዛሬውን ፕሮግራማችንን በዚሁ አበቃን። ያላችሁን አስተያየት በ comment አድርሱን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና ለእናንተ ይጠቅማሉ ብለን የምናስባቸውን መረጃዎች ይዘንላችሁ እንቀርባለን። ቪዲዮ like፣ ቻናሉን ደግሞ subscribe እንዲሁም ለወዳጆ share በማድረግ ያጋሩ። እናመሰግናለን።